ጎኔ እንዲህ ብዬ ማየት አልችልም። መልአክ ግን አለ። ይዞኝ ይሄዳል። ያዞረኛል፣ ያዞረኛል፣ ያዞረኛል። ዓለም ማለት ነው አላየ ፎቅ የለ፣ ተክል የለ። አሁን እንደምናያት ዓለም አይደለም የሚያሳየኝ፣ ዓለም ናት ነው የሚለኝ፣ ግን ምንም የለም። ነፃ አድርጎታል። ይኸው ህዝብ ጠፍቷል ይለኛል። ከዛ አሳሪ ፈቺዎቹን በሚገርም ግርማ ነው የሚያሳየኝ እነሱ። አየዋለሁ፣ አንዱን ሲያምር አየዋለሁ፣ ሲያምር አየዋለሁ፣ ዞራለሁ፣ አያቸዋለሁ ልጆቹ። ህዝብ ጠፋ፣ ህዝብ ጠፋ ባጋንንት ስል በጣም የሚገርመው ነገር ከጎኔ አንድ ልጅ አለች። መንፈስ የሷ አንቺ ውሸታም ብሎ እኔ ላይ ተፋ። ምን አባሽ አገባሽ አንቺ ውሸታም ብሎ ተፋ። የቅዱሳን ምራቅ ነው ብዬ አላየ አፏን ሞልቻለሁ። ምራቅ ትፍ እያልኩኝ ማለት ነው። ይሄ የቅዱሳን ምራቅ ነው፣ ትፍ ተቃጠል። ይሄ የቅዱሳን ምራቅ ነው፣ ትፍ ተቃጠል። እንዳለ ቤተሰቦቿን ይዛ ገነት ትገባለች። አንድም ሰው አይቀርም ቤተሰቦቿ ነው የሚለው መጨረሻ ላይ። እሱም ይጽፈዋል፣ እኔ ደግመዋለሁ። ከዛ የኮቴው ድምጽ በጣም ነው የሚከብደው። ነጎድጓድ ነው እንጂ የኮቴ ድምጽ አይመስልህም። በቃ እንደ ነጎድጓድ ነው የሚሰማኝ። እኔ ላይ ሆኖ መንፈስ ደግሞ እንዳታስቆርባት ቆርባለች፣ እንዳታስቆርባት ብሎ ይጮሃል። እንዳታስቆርባት ከእሷ ማህፀን የሚወጡ ቅዱሳን ናቸው፣ እንዳታስቆርባት ቆርባለች እኮ። ህዝቡ ሁሉም ሞቷል፣ ግን አልዳነም ይለኛል። በእግዚአብሔር ፊት አልዳነም። በቃ የባሰ እመቤቴን ጠራታለሁ። አንቺ ብቻ ነሽ ያለሽን፣ አንቺ ብቻ ነሽ የምትቆሚልን እመቤቴ ስላት በቃ እሷ ብቻ ነው የምትመጣልኝ። በሰማይ ላይ በደም የተጻፈ የወይናዋ ልጅ ነው የሚለው የተጻፈው ማለት ነው። በደም ነው ግን የተጻፈው።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። ይህ ዶርቃ መንፈሳዊ ሚዲያ ነው። ሚዲያችንን መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁል ጊዜ ይህን መንፈሳዊ ፕሮግራም እያዘጋጀሁ ማቀርብላችሁ ፕሮግራሙን እየመራው ቆይታ የማደርገውን የወንድማችሁ አላየ ነኝ። እንግዲህ ስለ በርሜል ቅዱስ ጊዮርጊስ በተለያዩ ጊዜ የተለያዩ ሰዎችን በማቅረብና በማነጋገር የእሱን ድንቅ ስራ እየመሰከሩ የተደረገላቸውን ነገር እየገለጹ የሚገኙ ብዙ ኦርቶዶክሳውያን አሉ። የተደረገላችሁ እህት ወንድሞች ካላችሁ መታችሁ እንድትመሰክሩ በዚሁ አጋጣሚ ማሳሰብ እወዳለሁ። ከመስከረም 17 እስከ መስከረም 24 ድረስ በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅተናል ወደ ግሸን ደብረ ከርቤ። በጉዟችን ላይ እንዲሁም በቦታው ላይ በሚኖረው አገልግሎት ብፁዓን አበው ሊቃነ ጳጳሳት፣ ዘማሪያን፣ ሰባኪያን ይገኙበታል። እንዲሁም በመስከረም 21 የእመቤታችን ቀን የነዳያን ምገባ ፕሮግራም ይኖረናል። ቀድማችሁ እንድትመዘገቡ መልእክታችንን ማስተላለፍ እንፈልጋለን። ወደ እንግዳዬ ነው የምወስዳችሁ። እንግዳዬ ጥሪዬን አክብረሽ ስለመጣሽ እጅግ ደስ ብሎኛል። አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንዴት ናችሁ?
እግዚአብሔር ይመስገን እኛ ደህና ነን። እስቲ እንግዲህ ስምሽን አስተዋውቂንና ከየት አካባቢ እንደመጣሽ ግለጭልንና ወደ ፕሮግራማችን እንገባለን።
ሸዊት አሰፋ እባላለሁ። ከዚህ ከአዲስ አበባ ነው የመጣ።
መልካም፣ እንግዲህ እጅግ አነጋጋሪና አስደናቂ ስለሆነው ስለ በርሜል ቅዱስ ጊዮርጊስ ድንቅ ነገር አለኝ ብለሽ ነው የመጣሽውና በርሜል ቅዱስ ጊዮርጊስን በመጀመሪያ እንዴት አወቅሽው? እንዴት ልትሄጂ ቻልሽ? እስቲ ከዚህ እንጀምር።
እሺ መልካም። ያወቅኩት ባለቤቴ ነው። የሆነ ሰዓት እወስድሻለሁ ስለሚያመኝ እዚሁ ነው ይዤሽ የሚሄደው ምናምን ብሎ ነገረኝ እና ምን አይነት ነው ምናምን እለዋለሁ። አይ ጎንደር ነው፣ አሁን ሰላም የለም፣ ሰላም ሲሆን ይዤሽ እሄዳለሁ፣ እዚህ ነው የምትፈወሺ ምናምን አለኝ። ምን አይነት ነው ምናምን ስለው እንደዚህ ነው እንደዚህ ነው ማለት ይሰውራል ምናምን የሚባለውን ነገር እሱ በደንብ ሰምቶ ስለነበረ information ኑ ስለነበረው በዩቲዩብ ምናምን አላየሁትም ነበረ። ከዛ እንደዚህ ነው እንደዚህ እንዴ ማለት ይሰውራል ማለት ምን ማለት ነው ምናምን አልኩት። በቃ ነፍስን ስጋን ለይቶ ምናምን እንዴ እንደዚህ አይነት ቦታማ አልሄድም፣ እኔ ኃጢአተኛ ነኝ፣ እንደዚህ አይነት ቦታ አልሄድም፣ ከፈለክ አንተ ደርሰህ ትመጣለህ ምናምን ብዬው አለፍኩኝ። ለዚህ ቀን አለፈና ቆየን ብዙ ጊዜ። እንደውም ያን ሰዓት እንትን ነበረ፣ ይሄ አተት የገባበት ሰዓት አካባቢ ነው፣ ብቻ ከወር በፊት ምናምን ነው የነገረኝ። ከዛ እኔ መቼ ነው ቪዲዮዎችን ማየት የጀመርኩኝ? አተት የገባ ሰዓት ማየት የጀመርኩኝ፣ የእናንተ ምስክርነት ማየት ጀመርኩኝ። እንዴ ይሄ ነው ሲወጣ ማየዋለሁ ምናምን፣ እንዴት ነው ይሄ ነገር ምናምን መደነቅም ጀመርኩኝ። ግን ለመሄድ አልደፈርኩም ለመሄድ፣ ማለት ሀሳቡ ራሱ የለኝም። ማለት ኃጢአተኛ ነኝ፣ እንዴት ብዬ ነው እዚህ ቦታ የምሄደው ምናምን እላለሁ በራሴ ማለት ነው። ከዛ እኔ ምስክሮችን እያየው እያየው ሲሄድ ምን ሰማለው? እናቴ ያየኋት፣ ወንድሜ ያየሁት፣ ገነትም ሲኦልም ሊሆን ይችላል። ብቻ እንደዚህ አይነት ምስክር ሳይ እንዴ የሞተ ወንድም ስላለኝ ጥያቄም ስለነበረኝ ከእግዚአብሔር ጋር ምንትን ስለነበረ ብቻ አልተቀበልኩትም ነበረ እና ወንድሜን ታሳየኛለህ ቅዱስ ጊዮርጊስ አልኩት። ከዛ ፍላጎቱ አደረብኝ በቃ ለመሄድ። ይሄ ጤናዬ ስለ ሌላ ጥያቄ ስለ ህይወት ምናምን አይደለም። በቃ ወንድሜን ታሳየኛለህ ቅዱስ ጊዮርጊስ አልኩት።
የሞተውን?
አዎ።
እሺ።
በጣም ስለምወደው በጣም ነው የተጎዳው፣ ደግሞ በጣም ነበር የተጎዳው በሱ ሀዘንና ታሳየኛለህ። በቃ ሌሊት ቀን ማልቀስ ነው ስራዬ። እግዚአብሔር በበሽታዬም በምኔም በምንም አንድ ቀን አማርሬው አላውቅም። ግን በቃ እሱ ሲሞት መቋቋም አቃተኝ፣ ሀዘኔም ራሱ መቋቋም አቃተኝ እና ትወስደኛለህ በቃ ሄዳለሁ አየዋለሁ አልኩኝ። ከዛ የሆነ ሰዓት ላይ ታመሜ እያለሁ እናቴም ለማስታመም እኔን ለማስታመም መታ ነበረ እና ጸበል ላስጠምቃኝ ምናምን ነው እና ለባለቤቴ ሄዳለሁ አልኩት። አይ በዚህ ሰዓትማ አትሄጂም፣ ጦርነት ነበረ ያኔ፣ በዚህ ሰዓት አትሄጂም።
በመቼ ጉዞ ነው የሄድሽው?
ጉዞ የሄድኩት ግንቦት 7 ነው እና ከዛ በፊት የሆነ ጦርነት ነበረ። ከዛ አትሄጂም አለኝ። ፋሲካ አካባቢ አትሄጂም አለኝ። ጉዞ ነበረ በእናንተ ግን ጦርነት ምናምን እየተወራ ስለነበረ በዚህ ሰዓት አትሄጂም። ማዘርም ተቆጣች፣ ላትለቃት ምናምን አለችው። ከዛ እሺ ያልኩኝ እኔም ተረጋጋው። ግን ጥያቄ አለ፣ ለጤናዬን ግን አይደለም፣ እየታመምኩኝ ከሆነ ያለው እና ታሳየኛለህ አልኩት። እያልን እያልን በጾም ውስጥ ሄጄ ቅዱስ ጊዮርጊስን ጠየቅኩት። Even ጽፌ ነው ቀብሬ የመጣው።
የት?
እዚህ ፒያሳ።
እሺ።
ቅዱስ ጊዮርጊስ ትወስደኛለህ፣ እንደምትወስደኝ እርግጠኛ ነኝ ብዬ ቀብሬ ወንድሜን ታሳየኛለህ፣ እውነት ሞተዋል ተሰውተዋል ወንድሜ ወይስ አለ?
የሞተበት ሁኔታ አይታወቅም ነበር።
አዎ፣ ጦርነት ውስጥ ነው የሞተው። ገባህ? እና ሙርከኛሉ ይባላሉ ምናምን እና ደግሞ የራስህ ላይ ሲሆን አትቀበለውም። በጣም ስለምወደው ነው ወንድሜ። ወንድሙ የማይወድ የለም፣ ግን አንዳንዴ የሚለይ ነገር አለ። By the way እንደዚህ ተቋቁሜ እያወራሁ ያለው እሱ ያጽናናኝ ነገር ስላለ ነው። ከዛ በኋላ ነው እንደዚህ ስለ ወንድሜም ተቋቁሜ ማውራት የጀመርኩኝ እንጂ አላወራም እንደዚህ። እና ጠየቅኩት፣ ዝም አልኩኝ። ከዛ በእንትን እሁድ ሆሳዕና ሌሊት ደግሞ ደግማለሁ ብዬ ወደዛ መሄድ ስለፈለኩኝ ቶሎ ቶሎ እንትን እላለሁ። በቃ ጸሎተ ሐሙስ ተቀበልኩኝና እንዲገልጽልኝ እኮ ነው፣ ገባ። ልነሳ alarm ሞላ ባለቤቴ፣ ሌሊት ልንነሳ 9 ሰዓት። ከዛ ሌሊት ምን ህልም አየው? ከዚህ ነው ጀመረ ልልህ ፈልጌ ነው መልሱ። ቅዱስ ጊዮርጊስ ምን አየው ህልም? በሰማይ ላይ በደም የተጻፈ የወይኗ ልጅ ነው የሚለው የተጻፈው ማለት ነው። በደም ነው ግን የተጻፈው። ከዛ እንትን ከቦታል ደመና፣ በጣም በትልቁ ነው የተጻፈው። ሰማይ ላይ ነው፣ በደም ነው የተጻፈው። የወይኗ ልጅ ነው የሚለው።
ወይኗ ማነች?
አላውቅም። ጽሁፉ ነው የማነብልህ እኮ። የወይኗ ልጅ ጽሁፉ የወይኗ ልጅ ነው የሚለው፣ በደም ነው ግን የተጻፈው። ከዛ ደመና ከቦታል ጽሁፉን ማለት ነው። ከዛ ይመስለኛል በህልሜ ሚስቱ ትደውልልኝና የወንድሜ ሚስት ማለት ነው፣ ደውላ ሚኪ የፖስተው አየሽው ወይ ትለኛለች። ሚኪ ማለት ወንድሜ ነው የሞተው ማለት ነው። ሚኪ የፖስተው አየሽው አለች። ምን እላታለሁ? በዛን ሰዓት ደግሞ ምን ይመስለኛል፣ ባለቤቴ አጠገቤ ያለ ነው የሚመስለኝና አልጋ ላይ ሆኜ ሀዘን ላይ ነኝ ያለሁ የሚመስለኝ በእንትኑ በህልሙ እና ያጽናናኛል፣ አይዞሽ ምናምን ይለኛል። ከዛ በዛን ቅጽበት ነው የምትደውልልኝና ምንድን ነው ብዬ ወጥቼ ሳይ የወይኗ ልጅ ሚኪ ነው የፖሰተው ትለኛለች። እሺ ብዬ አየው፣ ተመልሼ ወደ ቤት የገባው አዝኜ ማለት ነው። ከዛ ልክ alarm ኡ ጮሆና ተነሳ። ሳየው እንትን በቃ ለባብሽ ተነሽ ምናምን አለኝ እና ከአልጋው ማለት ምንድን ነው ያየው ምናምን በቃ ተወዛገብኩኝ። ምን ሆነሽ ነው ይለኛል። አይ የሆነ ህልም አይቼ እኮ ሚኪ የፖሰተው ተብሎ እንደዚህ እንደዚህ ብዬ ያው ያወራሁልህን ነገር ነገርኩት። በቃ አየሽ አይደለ እግዚአብሔር እየመለሰልሽ ነው አለኝ ባለቤቴ። ምንድን ነው የሚመልስልኝ? እኮ እየመለሰልሽ ነው፣ ጥያቄሽን ተመለሰልሽ አለኝ።
እሺ ብዬ ተቀብዬ ምናምን ተመለስኩኝ ወደ ቤቴ። ከዛ ከአክሱም አንድ አባት ደወሉልኝ። እንዳጋጣሚ አባት አሉ እዛ፣ ደወሉልኝና አባት እንኳን እንደውም ደወሉልኝ፣ እንዴት ነው ምናምን፣ እንኳን አደረሱት ምናምን ተባባለን። ህልሜ ነገርኳቸው። ልጄ ይኸው አንቺ እግዚአብሔር እንትን እያልሽ ነበረ፣ ሁሌ እንትን ይሉኝ ነበረ፣ አይዞሽ ይቆጡኝ ነበረ፣ አታልቅሽ፣ እግዚአብሔርን እንትን አትበይው፣ እነሱ እኮ ሁሉም በየአቅጣጫው መጥቶ እየሞቱ ያሉ ጊዜው ስለሆነ ነው፣ ሰማዕት ናቸው ይሉኝ ነበር ሁሌ፣ ተይ አታልቅሽ። ከዛ እና ወንድምሽ ሰማዕት እንደሆነ እያሳየሽ ነው፣ ሞተዋል በቃ። እና በዛን ሰዓት ግን ያልነገርኩ ልክ ስነሳ ግን ይሄ ወንድሜን ሳስታውሰው የነበረው ለቅሶ፣ የሆነ የሚረብሸኝ የነበረው ነገር ምናምን ቀጥ አለ። ይሄ የመጽናት ነገር አለ አይደለ? ቀጥ አለልኝ ልቤ መጀመሪያ ስነሳ ማለት ነው ከእንቅልፌ በቃ። ከዛ እሳቸው ራሱ ምንም ሲነግሩኝ እንደዛ ማልቀስ የለም ምናምን፣ በቃ ቀጥ አለልኝ። በቃ ምንም ማለት ይሄ የሚሰማኝ የነበረ ሀዘን ምናምን ቀረ። ከዛ ይሄ ተመለሰልኝ እልሃለሁ። እዛ ውይ ቅዱስ ጊዮርጊስ አልኩኝ፣ አንተ ተአምረኛ ነህ በቃ። ከዛ ምንድነው የሆነው? ይሄ ውስጤ የሚጎዳኝ የነበረው ነገር አነሳልኝ አይደለ? አነሳው በቃ፣ አንተ ጋማ መምጣት አለብኝ ብዬ። ከዛ እንደውም በ3 ነበር ለመሄድ የፈለግኩኝ። ከዛ ምን ሆነ፣ period ኤ ያው በቀኑ ነው የሚመጣው ስለነበረ አይ ለምን አንድ ቀኗ ብትሆን ለምን ሄጄ ላለመግባት ምናምን ብዬ እዚሁ ቀረሁ። ከዛ በ7 ለ7 መጥቼ ቆረጥኩኝ ማለት ነው። ከዛ በቃ ማለት አሳየኝ ብዬ አልቀረሁም፣ አስቤዋለሁ፣ ቆረጥኩኝ፣ ተጓዝኩኝ።
ስደርሽ እንዴት ነበር የመጀመሪያው ጥምቀት? ከመቼ የተጀመረ? እንዴት ነበር ጥምቀቱ ላይ የነበረሽ ቆይታ?
በ7 ነው የሄድነው፣ አደርን ጎንደር፣ 8 ተጓዝን ወደዛ። ርቀት ያለውም አይመስለኝም ነበር፣ by the way ርቀት እንዳለው አላወቅኩም ነበር። ይሄ አንድ ቀን ሙሉ ምናምን ጉዞ ምናምን አልመሰለኝም ነበረ። እንዴት እንዳላስተዋልኩኝ አላውቅም። ማለት ምስክርነቶች ይሰማ ነበረ፣ ግን ሙሉ ቀን ከሆነ ምናምን ሲባል ወይኔ ያልኩኝ ጎንደር ከምሬ ነው ማውራ። እኔ ጉዞ አልወድ፣ ስልቹ ነኝ፣ አልወድም። በ plane ነው የሚሄደው የትም ቦታ። እና እንዴ እኔ ስልቹ ነኝ፣ እንዴት ብዬ ነው የምችለው? አንተ አስችለኝ አልኩኝ። ከዛ ጉዞ ጀመርን። የሚገርምህ ነገር ጉዞ ስንጀምር መሀል ላይ ስንደርስ ቁርጠቱ፣ የሆዴ ቁርጠት በቃ ምን ነፍሴ እስከሚወጣ ቁርጠቱ። ከዛ የሆነ ወንድማችን ከፊት ለፊት ነበረ፣ መቁጠሪያ ይዞ ነበረ። በእናትህ መቁጠሪያውን አንዴ ልቀበል ስለው ምን ችግር አለው ትችያለሽ አለኝ። ሰጠኝና መቁጠሪያ አድርጌ ሆዴን መታሁት። ወገቤን ቁርጠት፣ እኔ ቁርጠት እንደዚህ ቆርጦኝ አያውቅም። ቁርጠት በቃ እንዴት ልበል እንዴት ልበል ልሞት። እንደዛም ሆኖ ግን እመን አትመን pain ኡ የደስታ pain ነው። ገባ? ይሄ የሚሰማህ ህመም እንዴት ነው ደስ የሚል ስቃይ የሚባል አለ አይደለ? ስቃይ አለ ግን ደስ የሚል እንደዛ አይነት ሳልሰላች እንደዛም እያመመኝ ምን እያለኝም በጣም እኮ ተጨንቄያለሁ። ከዛ የት ደረስን? ምሳ የሚበላበት ቦታ
ሻወራ።
ልክ እዛ ስንደርስ ለምሳ ተባለ። የሆነ ምግብ ቤት ገባን። ሄጄ የገባው ሽንት ቤት ነው የጠየቅኳቸው። ሽንት ቤት ስላቸው እኔ normal ለሽንቴ ነው ሽንት ቤት ያልኳቸው። በእናታችሁ ሽንት ቤት የለም የለም አሉኝ። ከዛ የሆነ ቦታ ላይ በቃ በፍቃዴ ገፍትሬ ገባሁ። አያስጠቅሙም። እዛ ስገባ ይሄ ነው ማልልህ ተቅማጥ። በህይወቴ ጸበል ጠጥቼ ራሱ እንደዛ አስቀምጦኝ አያውቅም። በቃ ከየት እንደመጣ ምን እንደበላው ራሱ አላውቀውም። አስበዋል። በዛ ሰዓት ወጣ፣ ቁርጠቱ በዛ ቆመ። ወጥቼ ተጣጥቤ ምናምን ምግብ በላው። ምግብ በልቼ ጉዞ ደግሞ ጀመርን። በቃ ምንም አልደከመኝ አልሰለቸኝ። ያው ታውቀዋለህ መንገዱ መቼስ የሄደው ያውቀዋል። በጣም ከባድ ነው መንገዱ፣ ሙቀቱ ከባድ ነው። በተፈጥሮ ሙቀት አልችልም። ሙቀቱ ራሱ ምንም አይነት እንትን check ም አላረኩትም። ድካም የለ ምን የለ ምን የለ፣ ገባን፣ በሰላም ገባን። ገብተን ያው ጥምቀቱ ያው ሻወር ወስደን ምን ብለን፣ በዛን ሰዓት እንደውም የሆነ ዝናብ ኃይል ከባድ ዝናብ ዘንቦ ነበረ። አዳራሹም ትንሽ እንትን አድርጎት ነበረ። እናንተ ናችሁ ሌላ የሆነ class ያዛችሁልን፣ እዛ ገብተን አረፍን ማለት ነው። ገላችን ተጣጥበን ምናምን አደርን። መቼ ነው ጥምቀቱ የጀመረው? በ9 ማለት ነው። 9ም ምን ተባለ? ማታ ሄደን ቄዳር እና ንስሐ ግቡ ተባለ።
ያው ንስሐ ምናምን ጨርሼ ስለሄድኩኝ እኔ ምናምን ንስሐም አልነበረኝም። ቄዳርም ምንም ማለት ቄዳር የሚያስፈልገውም አልነበረኝም። እኔ ማለት ጨርሼ ነበረና ግን እነሱ ያው ጫን ብለውን ስለነበረ ምን ችግር አለው አይደል? ቄዳር ተቀደርን። ዝም ብለን ንስሐ ምናምን ብለን ገባን። ያው ሰው ታማለህ ምናምን ሌላ አይደለም። በየጊዜው ሰው እናነሳ የለን እውነታቸው ነው። እናቱ ከነ ኃጢአት መግባትም ጥሩ አይደለም ብዬ ንስሐ ገባን። አርፍደን ነበር የገባ ነው። ከዛ አርፍደን ስንሄድ የሆነች ልጅ አብራን ያረፈችው ነበረች እና ልጅ ነበረቻት፣ ህፃን ልጅ ማለት ነው። ይዘሻት ሂጂ ያለችኝ ይዣት ነበር የሄድኩኝ። ህፃናት አይደለም መጀመሪያ የሚጠመቁት። እሷን አስጠምቄ እንዳልኩ ጸጥ ነው ያልኩኝ። እዛ ዝም በቃ ግርማ ሞገሱ ያስፈራል በጣም በጣም። በቃ የእግዚአብሔር ዙፋን ያለ ነው እንጂ normal ቤተክርስቲያን ምናምን ሌላ ቦታ እንደምንሄደው ቤተክርስቲያን ምናምን አይደለም። ጸጥ ነው ያልኩኝ እኔ እዛ ቦታ ስረግጠው ማለት ነው። ከዛ ልጅቷን ይሄ ወሰድኳት፣ አስጠምቆ ሰጡኝ መልሶ። ልጅቷ እያለቀሰች ነው በጣም፣ የ13 ዓመት ልጅ ነች። ሲኦል ምንድነው ያየ ጨለማ አየሁ ነው ሲኦል አየሁ ብላ ነው ስታለቅስ የነበረችው። ከዛ ቅዱስ ጊዮርጊስ ምን አልኩ፣ ጌታዬ ሆይ የ13 ዓመት እንደዚህ ካየች እኔ ምን ላይ ነው፣ እኔ ኃጢአተኛ ነኝ አልኩኝ። በቃ በውስጤ ማለት ነው። አደራ እንዳታስጨንቀኝ፣ እች ብቻ ነው ያልኩት፣ እንዳታስጨንቀኝ ብየው በቃ ግርማ ሞገሱ ነው እንትን የከበደኝ እንጂ ሌላ ሌላ ፍርሃት አልነበረኝም። ገባው፣ ቁምጣችንን ለበስን። በወረፋይ ስርዓት ትይዛለህ እዛ ውስጥ እንትን ራይ ራሱ በስነ ስርዓት በወረፋይ ነው እንትን ያልኩኝ። ይሄ ቀድሜ ምናምን አንድ ነገር በርሜሉ ላይ ጫፍ ላይ ምናምን ይላል ሰው አይደለ? እንደዛ አይደለም። የትም ቦታ ሆነ ይሰውራልም ያድናልም ማለት የሚገባ ይሰጣል፣ ላንተ የሚገባ። እና ብቻ ወደ ጫፍ አካባቢ ነበርኩኝ የታሰርኩኝ፣ ማለት ጫፍ ነው ከእኔ አንድ ዙር ብቻ ነበረ ይመስለኛል ሳስታውስ ማለት ነው። አሰረኝ። ከዛ ምንድን ነው የመጣልኝ? ሁሌ ስለ ዓለም ጠይቀዋለሁ እግዚአብሔር ጌታ ሆይ እያለቅን ነው፣ እየጠፋን ነው፣ በኃጢአት እየጠፋን ነው እለዋለሁ ሁሌ። እዛም ከየት መጣ የማይባል ለቅሶ እንደዛ አልቅሼ አላውቅም እኔ። በቃ እንዴት ነው እንባዬ ራሱ ለራሴ ይደንቀኛል፣ ምን አይነት እንባ እንደሆነ። የዛን ቀን እንባ ጎረፈ። በቃ ታስሬ እያለሁ እስከሚመጣው ያለው እየለቀስኩኝ ነበር። ከዛ መጣ። ምንም አይነት ፍርሃት ምናምን አልነበረኝም። ይሄ ሌላ እኔ tension ኤ ጸሎቴ ላይ ነው እንጂ ምንም አይነት ፍርሃት አልነበረኝም። ስገባ ግርማ ሞገሱ ብቻ ነው እንጂ ምንም ይሄ መጨነቅ ምናምን አልነበረኝም። ከዛ መጣ። ይሄ ኮቴው ማለት ነው ያለሁበትን ያለንበትን ለእኔ የተሰማኝ ማለት ነው አነቃነቀው። መሬቱ እንደዚህ ተነቃነቀ። የኮቴው ድምፅ እኔ በማለት በምንም አይነት ነገር ልገልጸው አልችልም። እኔ አላቅም። ለራሴ ራሱ መልሼ ሳስበው ሳስበው ለራሴ ነው የሚያስጨንቀኝ እንጂ ምንም መልስ አጣው። የኮቴው ድምፅ ተነቃነቀ መሬቱ ሰምቼዋለሁ። ከዛ ደግሞ ምን መጣ? መዓዛው። መዓዛውን ደግሞ ይሄ ጥሩ ነው መጥፎ ነው አልልህም፣ አላውቀውም። ምን አይነት መዓዛ እንደሆነ አላውቀውም። መዓዛው ግን መጣ፣ እፍን አረገኝ። ከዛ ነፍሴ ስትወጣ አልተጨነቅኩም። ከመቼው ሄጃለሁ። የሆነ መንኮራኩር ላይ ነኝ፣ መንኮራኩር ላይ ነኝ። ከጎኔ እንዲህ ብዬ ማየት አልችልም። መልአክ ግን አለ። ከዛ ምን ይለኛል? ይዞኝ ይሄዳል። ያዞረኛል፣ ያዞረኛል፣ ያዞረኛል። ዓለም ማለት ነው አላየ ፎቅ የለ ተክል የለ። አሁን እንደምናያት ዓለም አይደለም የሚያሳየኝ፣ ዓለም ናት ነው የሚለኝ፣ ግን ምንም የለም። ነፃ አድርጎታል። ይኸው ህዝብ ጠፍቷል ይለኛል። ከዛ መሆነውን በቃ እኔ አላቅም። ስጮህ ማለት ነው አፌ ድምፄ ከመሬት እስከ ሰማይ የሚሰማ ነው የሚመስለኝ። ይሄ ርዝመቱ ራሱ የምለው ነገር በቃ ከመሬት እስከ ሰማይ። ለራሴ ደግሞ አፌን ያሳየኛል። እንደ በር ተከፍቷል። እንደዚህ በር ታውቃለህ? እንደ በር ስጮህ እንደ በር ነው የሚከፈተው። ከዛ እመቤቴን ነው የምጠራት።
እመቤቴ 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 ስል ይሄ አንድ እመቤቴ የምለው ረጅም ነው በጣም። እና ስጠራት አንቺ ህዝብሽ በቃ ጠፋ፣ አንቺ ብቻ ነሽ መታማልጅን፣ አንቺ ብቻ ነሽ በቃ እሱ ፊት ምትቆሚልን እላታለሁ። ከዛ ተነስታ ፊት ለፊት አለ አይደለ ስዕል አድኖች አሉ ፊት ለፊት የእመቤቴ አለ ከቅዱስ ጊዮርጊስ ምናምን ፊት ለፊቱ ከሱ ፎቶዋ ተነስቶ ወደ እኔ ይመጣል። ስጠራት ማለት ነው ይመጣል ወደ እኔ። ተነስታ ነው የምትመጣው፣ እንደዚህ ትመጣለች። እመቤቴ ስላት ወደ እኔ ትመጣለች። ከዛ ወደ ላይ ደግሞ ይለኛል አያለሁ። ህዝቡ ሁሉም ሞቷል፣ ግን አልዳነም ይለኛል። በእግዚአብሔር ፊት አልዳነም። በቃ የባሰ እመቤቴን ጠራታለሁ። አንቺ ብቻ ነሽ ያለሽን፣ አንቺ ብቻ ነሽ የምትቆሚልን እመቤቴ ስላት በቃ እሷ ብቻ ነው የምትመጣልኝ። ከዛ ምን ላታ መጨረሻ ላይ ቤተሰቤን አደራ፣ ልጄን አደራ፣ ቤተሰቤን አደራ፣ ልጄን አደራ። ይሄን ስል በቃ የሚሰማኝ ስሜት አላውቀውም። ህዝብ ጠፋ፣ ህዝብ ጠፋ ባጋንንት ስል በጣም የሚገርመው ነገር ከጎኔ አንድ ልጅ አለች። መንፈስ የሷ አንቺ ውሸታም ብሎ እኔ ላይ ተፋ። ምን አባሽ አገባሽ አንቺ ውሸታም ብሎ ተፋ። ተሰውረናል ሁለታችን። ከዛ አንተ ምን አባክ አገባህ ይሄ የቅዱሳን ምራቅ ነው ብዬ አላየህ አፏን ሞልቻለሁ። ምራቅ ትፍ እያልኩኝ ማለት ነው። ይሄ የቅዱሳን ምራቅ ነው ትፍ ተቃጠል፣ ይሄ ቅዱሳን ምራቅ ነው ትፍ ተቃጠል፣ ይሄን የቅዱሳን ምራቅ ነው ትፍ ተቃጠል ብዬ ይሄ አፏን ሞልቼዋለሁ። በቃ ማለት እጃችን ታስሮ እግራችን ታስሮ ነው እንጂ ልንደባደብ ሁላ ነበረ። እንትኖቹን እኛን እንትን ለማለት በቃ ተቸግረዋል። እንዴት የያዙን እንደዛ ታስረን እንዴት የያዙን? እኔ ቅዱሳን ምራቅ ነው አንቺ ምን አባሽ አገባሽ ይጥፋ ይላል እሱ። ይጥፋ ምን አባሽ አንቺ አገባሽ፣ አንቺ ውሸታ ምን አባሽ አገባሽ አንቺ ይለኛል። እኔም ቅዱሳን ምራቅ ነው እያልኩኝ ትፍላለሁ። የእሱ ከጨረስኩኝ በኋላ ደግሞ እኔ ላይ ሆኖ መንፈስ ደግሞ እንዳታስቆርባት ቆርባለች፣ እንዳታስቆርባት ብሎ ይጮሃል። እንዳታስቆርባት ከእሷ ማህፀን የሚወጡ ቅዱሳን ናቸው፣ እንዳታስቆርባት ቆርባለች እኮ ብለው ደግሞ እኔ ላይ ደግሞ በቃ እንዴት እያዝ ላይ አዎ እንዴት እያዝ።
ላይሽ ላይ ያለው መንፈስ።
ይሄን ስልህ by the way ባጭሩ ቶሎ ቶሎ ያልቃል አይደለ? ረጅም አመታት አመታት አልገልጸውም፣ በሺዎች የቆየው ነው የመሰለኝ። ምክንያቱ ያሳየኝ የሚያስጨንቅ ስለነበረ ሁሌም ስለ ህዝብ አለ የዓለም ህዝብ ምናምን ጠይቃለሁ። ሁሌም ስለ ሀገራችን ሰላም ጠይቃለሁ። እንደዛ ደግሞ ባዶ አድርጎ ሲያሳይህ ደግሞ በጣም ይሰብራል ልብ። በቃ ስብር ነው ያልኩኝ። ከዛ እንደዛ የኔ እንደዛ ካለ በኋላ ልጆቹን እነዚህ አሳሪ ፈቺዎቹን በሚገርም ግርማ ነው የሚያሳየኝ። እነሱ አየዋለሁ፣ አንዱን ሲያምር አየዋለሁ፣ ሲያምር አየዋለሁ፣ ዞራለሁ፣ አያቸዋለሁ ልጆቹን። እንደዛ እያልኩኝ እያለቀሱኝ እኮ ነው። ህዝብ አለቀ፣ ህዝብ አለቀ፣ የለምን እኮ ጠፍተናል እኮ ጠፍተናል እኮ ይሉኛል። 50-50 ነኝ ያለው የገባ መቆጣጠር አልችልም። በቃ ይሉኛል። ከዛ ሊያስመልሰኝ ነው። ሊያስመልሰኝ ሲል የሆነ ነገር ይዘውልኝ መጣና ሰዎች የተፉበት ስለነበረ በ normal ም ጽዩፍ ነኝ። ተሰውሬም ግን የገረመኝ ነገር ነው የምነግርህ። ተሰውሬም እሱን ነገር አልፈልግም አልኳቸው። እሱን ስል ይታወቀኛል። ሌላ አምጡልኝ እኮ ነው። ሌላ አምጥተው ተቀበሉኝ። ከዛ ልጆቹ ግን ማለት ነው በሚገርም ግርማ ነው ያየኋቸው። በሚገርም በቃ ማለት ውበት ይሄ ነው ብዬ ውበቱ አልገልጸው። የሰው ልጅ እኔ በቃ እኔ መላእክት አድርጎ ነው ያሳየኝ፣ የሚያምሩ በቃ። ከዛ እሺ ወደ ራሴ ተመለስኩኝ። ግን ህዝብ ጠፋ እያልኩኝ ነው። ህዝብ ጠፋ፣ ጠፋን፣ የለንም፣ በአጋንንት ህዝብ ጠፋ፣ ሁላችንም ታስረናል እያልኩኝ ይሉኛል። አልሰማቸውም። ፍታኝ፣ እሺ ፍታኝ፣ ፍታኝ፣ ራሴ ነኝ ያልኩት። ቆይ ችግር የለውም አለኝ። ግን እኮ 50-50 ነኝ ያለሁ። በቃ መውጣት ፈለግኩኝ። ከዛ ቆየና የክርስትና ስምሽ ምናምን ሲል ወለተ ኪዳን ነኝ ያልኩት። ፈታኝ ፈታኝና check አላረኳቸው እንትን አሉኝ፣ አፈሰሱልኝ። ወጣው ለብሼ ወጣው። ከዛ እንትኑ ስላለ በጣም ጭንቀቱ ስላለ ወጥቼ ቅባ ቅዱስ የምንቀባበትን ቦታ ወረፋ ይዘናል። በእናታችሁ አልኳቸው።
በቃ እኔ አይደለሁም የተናገርኩት፣ ግን ውስጥህ የሚገፋ ነገር አለ። ከዘረኝነት እንውጣ፣ እርስ በርስ እንዋደድ፣ ይቅር ይቅር እንባባል። ማንም በዘረኝነቱ አትጥሉት። በዘረኝነት በቃ ማንም ሰው በቃ እርስ በርስ እንዋደድ፣ ጠፍተናል፣ በቃ እንታረቅ ምናምን አልኩኝ። ይሄ አልኩኝና ትንሽ ቆይቼ ወደ ራሴ ስመለስ ምንድን ነው ያልኩኝ? ረብሽ ይሆናል ብዬ ደግሞ በቃ ተሳቀቅኩ። ከምሬ ነው። አይ ችግር የለውም ምናምን አለኝ። ተራ አስከባሪ ችግር የለውም ምናምን አለኝ። ቅባ ቅዱስ ተቀብተን ወጣን። ግን ምንድነው ያየሁትን እንደዚህ ሲወራ ቀላል ይመስላል፣ ግን በጣም ስሜት ስለነበረው በጣም ስለሚያስጨንቅ ሰው ጠፋ ስትባል በጣም ነው የሚከብደው። እኔ ደግሞ ማለት በጣም ከበደኝና ሙሉ ቀን በቃ እንትን ይሄ ህመም ምናምን የለኝም፣ ግን ያን ነገር እያሰብኩኝ በቃ እየተጨነቅኩኝ ነው የዋልኩኝ። ሄድን ወደ ማረፊያችን፣ ጸበል ጠጣው። 8 ሊትር ነበር የጠጣው። የመጠጣት ልምድ ስላለኝ እንደ ሌላው ጸበል ነው የመሰለኝ። ጠጣው። ተቅማጡ ተቅማጥ እንዳይመስልህ። እኔ ጸበል በህይወት ዘመኔ ማለት ብዙ ጊዜ ብዙ አመት ጠጥቻለሁ። አስቀምጦኝ አያውቅም፣ ወደ ላይ ይወጣል እንጂ። በቃ አንድ ኩባያ ስጠጣ እሄዳለሁ። በቃ ሽንት ቤቱ የግል ያደረኩት በቃ ስመላለስ ዋልኩኝ። ከዛ ጸበሉ ማታ ላይ በቃ ከበደኝ። እንዴት ልንቀሳቀስ ጭንቅላቴ በቃ ተስፋ ቆረጥኩኝ። ራሱ በቃ ሞታለሁ ምናምን ችግር የለውም ግን በቃ በጣም አመመኝ። እዛ ተኛው፣ ተኝቼ ነው የዋልኩኝ። አደርኩኝ። በጣም እያመመኝ ነው ያደረው ጭንቅላቴን። ከዛ በማግስቱ መግባት አልቻልኩም። ያልቻልኩበት ምክንያት አልቆም አለ ተቅማጡ። እስከ ማግስቱ ማታ 8 ሊትሩን ጠጣው። አንድ ቀን በጠጣሁት። በማግስቱማ እንዴት አድርጌ ልጨምር? በቃ ልሞት ነው። ምግብ የሚባልም የለም። ለ24 ሰዓት ምግብ የሚባል ነገር ወደ አፌ አልቀመስኩም። እንዴት አድርጌ በጣም አመመኝ። ከዛ በማግስቱ ማታ ላይ ጋብ አረገልኝ። ነገማ እገባለሁ አልኩኝ። በቃ ሳልገባ በዚህ ቀረ።
በሁለተኛው ቀንስ?
ሁለተኛ ጥምቀት ላይ ደግሞ ገባው። እንዳታስጨንቀኝ አልኩት። ቅዱስ ጊዮርጊስ ሆይ እንዳታስጨንቀኝ፣ ምንም አንተ ፍቃድህን አድርግ። By the way እዛ ላይ ምንም አይነት ነገር ይሄ አሁን ከዚህ በፊት የምጠይቀው የነበር ወንድም ያሳየኝ እንደዚህ ሆነ ምናምን የሚለው ጥያቄ ማለት ነው። ይሄ በግልህ የምጠይቀው ጥያቄ ይቀራል። ይሄን ካየህ በኋላ ቀረ። በቃ ፍቃድ ይሁን ነው የምትለው። በሱ ፍቃድ እንዲሆን ብቻ ነው የምትፈቅደው። ምንም ነገር አላልኩም፣ አልጸለይኩም። ማለት ይሄን አድርግልኝ ይሄን አድርግልኝ አላልኩም። የቤተሰቦች የክርስትና ስም ጽፋለሁ። እንትናቸውም ቁምጣዬ ላይ እንትን አድርጌው ነው የሄድኩኝ፣ ሰፍቼው ነው የሄድኩኝ። የሁሉም ቤተሰቦቼ ፎቶቸው እሱን ይዤ እገባለሁ። ይሄን አድርግ ይሄን አድርግ አለ በቃ ማለት የምጸልየው እንደ ድሮ ለዓለም ምናምን ነው እንጂ ይሄ ለግልህ የምትጠይቀው ነገር አይኖርም። በቃ ትተወዋለህ። ዓለም ከንቱ መሆኗን ታያታለህ። ከዛ ገባው፣ አልተጨነቁም፣ ተሰውሬያለሁ። ግን አጭር ግን ምንም ብርሃን ነገር ነው ያየው። ስመለስ ግን እማ አዶናይ እማ አዶናይ እማ አዶናይ እያልኩኝ ነው የተመለስኩ። በቃ ምንም ነፍሴ ስትወጣ አልተጨነቀች፣ ስትገባ ስትመለስም አልተጨነቀችም። ለራሴ በቃ እማ አዶናይ እማ አዶናይ እማ አዶናይ እያልኩኝ ለራሴ በቃ እስከ መጨረሻ እስከሚፈቱኝ እማ አዶናይ እያልኩኝ ነበረ። ለራሴ ማስታውሳት እቺ ነች እንጂ ተሰውሬ ያለው ምን እንዳየው በቃ ምንም አይነት የሚያስጨንቅም እንትን የሚልም ነገር አላየው። ይሄ በሶስተኛ ጥምቀት ነበር። በአራተኛ ጥምቀት ወደ ደለጎ ኪዳነ ምሕረት ነበረ ጉዞ። በእናንተ እንትን ይዛችሁ ነው ሄዳችሁ በራሳችሁ ባስ ሄድን። እዛ ጠየቋት፣ እንዳታስጨንቂኝ ድንግል ማርያም፣ በቃ አንቺ ፍቃድሽን አርጊ፣ የምታረጊው ነገር አርጊ። ስወጣ ግን by the way ያልነገርኩ ነገር ከጸበል ስወጣ ሌላ ሰው ይጨነቃል፣ እኔ አልጨነቅም። ቀለል ብሎኝ ነው ብቻ መንፈሴ እዛ እየቀረ እንዳለ መንፈሱ ይገባኛል። ቀለል ብሎኝ ነው የምወጣው፣ ደስ እያለኝ ምንም አይነት ይሄ ራስ ምታት መጨነቅ ምናምን የለም። አሁን ብዙ ሰዎች እዛ እኛ ጋር ያረፉም ነበሩ። ምጡ ነው የሚለው በቃ ነፍስ ስትወጣ ያለችው ትግል ነው የሚሉት፣ ስትገባም ያለው ትግል ይላሉ። እኔ እሱ ነገር አላየሁትም። በቃ ደስ ብሎኝ ነው የምወጣው። ከዛ ድንግል ማርያም ነገርኳት፣ እንዳታስጨንቅኝ አልኳት። ገባን፣ አልታሰርንም። እዛ ያው ጎንበስ አልን፣ ያው እንትኑ ያው እንደሚደረገው ማለት ነው።
እዛም በቀጭን ነገር የሆነ በእንትኑ ያው እንትኑ እያየሁት ነበረ፣ ይመጣል እንደዚህ እና በቀጭን ነገር የሆነ ቦታ ሄጃለሁ። ቀጭን ነገር በቃ ምን ፈትል የምታክል ነች ቅጥነቷ ራሱ፣ በዛ ነገር ሄጃለሁ። ስመለስም normal ነኝ። መሄዴን ነው እንጂ ስመለስ normal ነኝ። ስመለስም እናቴ ማርያም እማ አዶናይ እያልኩኝ ነው በቃ ራሴን የማስታውሰው። እማ አዶናይ፣ እማ አዶናይ፣ እማ አዶናይ እያልኩኝ ተመለስኩኝ። በቃ ምንም ጭንቀት ምናምን አላየሁም። ምንም። የመጨረሻ ቀን ነው። የመጨረሻ ቀን ልንመጣ ነው። በሌሊት ነው የገባነው። የሚገርምህ ነገር ሳልነግር በሶስተኛ ቀን የገባሁበት ጥምቀት ትንሽ ከኋላ የነበረች ልጅ ጎታኝ ነበረ። እንደዚህ በእግሯ መታ መንፈስ ላይ ስለነበረች ጎታኝ ነበረ። Even ከእንትኔ ከመሰወሬ የመለሰችኝ እሷ ይመስለኛል። እና በጣም ትመታኝ ነበረ ከኋላ ሆና በእግሯ። እና ምንድን ነው ያሰብኩኝ፣ አይ ከዚህ በኋላ ጫፍ ነው እንትን መሆን ያለብኝ፣ ዳርቻ ነው መሆን ያለብኝ አልኩኝ።
ዳርቻ።
ምክንያቱ እንዳይጎዱኝ ነው። ገባህ? ብዙ ጊዜ አንዷ አሁን ከንፈሯ የነከሰቻለች ከኛ ጋር በጣም በኃይለኛው፣ በቃ ራሳቸውን ራሱ ይጎዳሉ። እጃቸው እንደዚህ ሲያደርጉ እግራቸው ጭንቀቱ ስላለ ማለት ነው። እና ዳር መሆን አለብኝ ብዬ ወሰንኩኝ። እኔ አምኛለሁ። እዛም ጥግ ሆንኩኝ፣ ዳር ሆንኩኝ፣ አንተ ሁሉም ነገር ታደርጋለህ ብዬዋለሁ። ከዛ መጨረሻ ነው የታሰርኩኝ። አይገርምህም? እያሰሩኝ ነው ሁላ የደረሰባ የወጣው። ኮቴም አልሰማሁት፣ እንትኑም የለ፣ ይሄ መዓዛውም የለ። እንደ ሌላ ቀን እንትን አላረኩትም፣ አላጣጣምኩትም። ሌላ ቀን ሰማዋለሁ። ከዛ ልክ እያሰሩኝ ያለ መጨረሻ ስለታሰርኩኝ ከመቼው እንደወሰደኝ ምን እንዳልኩኝ ቅዱስ ብቻ ስል ነው የሰማው። መጣ ሲባል ቅዱስ አልኩኝ። ቅዱስ ቅዱስ ለማለት ማለት ነው። ቅዱስ ስል የለሁም እና ቅዱስ ጊዮርጊስ ነው ከኔ ጋር ያለው። አይታየኝም። በፈረሱ ነው እየወሰደኝ ያለው፣ ግን አይታየኝም። ተገልጾ ይዞኝ ነው እየሄደ ያለው ግን። ከዛ even እንደዚህ ብዬ እንደዚህ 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 እያልኩ ሁላ ሄጃለሁ። በፈረሱ እንትን ይለኝ ይዞኝ እየሄደ እንደዚህ እንደዚህ እያልኩ የሆነ ቦታ ብቻ ሄጃለሁ በእንትኔ በስጋዬ። እና ይወስደኛል ይወስደኛል ይወስደኛል። ድምፁ ማለት ነው አላየ የኮቴው ድምፅ በጣም ነው የሚከብደው። ነጎድጓድ ነው እንጂ የኮቴ ድምፅ አይመስልህም። በቃ እንደ ነጎድጓድ ነው የሚሰማኝ ይዞኝ ሲሄድ ማለት ነው። ይወስደኛል ይወስደኛል ይወስደኛል፣ የሆነ ቦታ አሳረፈኝ። ከዛ ሌላ መልአክ አለ ከፊት ለፊቱ። ያኔ ድንግል ማርያም አይደለም የጠራኋት፣ ቅዱስ ሩፋኤል። ቅዱስ ሩፋኤል በጣም ነው የምወደው። መልካው ሳልደግም ራሱ አላድርም። እና ቅዱስ ሩፋኤል፣ ቅዱስ ጊዮርጊስ ነው የምለው። ከዛ የሆነ ኮምፒውተር ይመስለኛል፣ እንደዚህ አይነት ነገር ይመስለኛል፣ ግን እሱም አይደለም፣ የእኔ mind ም ይመስለኛል እዛ ጋር የተቀመጠ፣ የራሴ mind ም ይመስለኛል፣ ጭንቅላቴ እዛ ጋር የተቀመጠ ይመስለኛል። ብቻ አልለየውም፣ ግን በወርቃማ ጽሁፍ ነው የሚጽፍልኝ። በእጁ ምናምን አይደለም፣ ራሱ ነው የሚጽፈው። ያዘዋል፣ ይጽፋል። በቃ ራሱ ነው ጣጣጣጣጣ ስል የሚለው። የሚነካው አካል የለም፣ ግን ጽሁፍ አለ። በቃ በጣም በፍጥነት ነው የሚጻፈው። በወርቃማ ቀለም ነው የሚጻፈው። እሱ ደግሞ የሚያወራለት ለሱ ነው፣ ለሌላኛው መልአክ ነው ቅዱስ ጊዮርጊስ የሚያወራው። እና እቺ እኮ በጣም የዋህ ነች ይለዋል እና ይጽፈዋል። እዛ ጋር ደግሞ ይጻፋል። እና እኔ ደግሞ ያን አንብቤ ነው ደግሞ በስጋዬም እየደገምኩት ነው፣ አወራዋለሁ፣ ይሰማኛል። እሷ እኮ የዋህ ናት እላለሁ በአፌ፣ እኔ ደግመዋለሁ። አንድ ቀን ለራሱ አስቦ አታውቅም። ያኛው ደግሞ እዛ ጋር ደግሞ በወርቃማው ቀለም ደግሞ ይጻፋል። እዛ እኔ ደግመዋለሁ። እሱ የሚለው የሚጽፈውን ነው የምደግመው፣ የሚጽፈውን ደግመዋለሁ። ከዛ እንዳለ ቤተሰቦቿን ይዛ ገነት ትገባለች። አንድም ሰው አይቀርም ቤተሰቦቿ ነው የሚለው መጨረሻ ላይ። እሱም ይጽፈዋል፣ እኔ ደግመዋለሁ። ከዛ ይሄን ጨረሰ፣ ይሄን ጨረሰ። ከዛ የሆነ አክስቴ ቤት ይዞኝ ይሄዳል። የእናቴ እህት አለች እና ስትዘፍን ነው የሚያሳየኝ። እሷ ትዘፍናለች።
በስራዋ ዘፋኝ ነች ወይስ?
አይደለችም። ቆራቢ ነች፣ ቆራቢ ነች። እና ምንድን ነው የምለው እዛው ላይ ሆኜ ምን ሆና ነው የምትዘፍነው? ይሄ ዘፈን ሰው መዝፈን ግን እላለሁ በህልም ነገር ይመስለኝና ሰው ሲዘፍን ግን የሆነ ለቅሶ ወይ ቤተሰብ ይሞቷል ይሞትበታል ነው የሚባለው።
ራሴ እኮ ነው እዛ ላይ ምለው፣ ራሴ ተረጉመዋለሁ። ከዛ ምንድን ነው ብዬ እሱን አሳየኝና ቤቷን አሳየኝና በቅጽበት ደግሞ ይዞኝ ወዴት ሄደ? ወደ እንትን ያልንበትን ቦታ፣ ጦርነት የቆምንበት ቦታ እዛ ይዞኝ ሄደ። ከዛ ምን ይላል?
ስትመጡ የጸጥታ ችግር የገጠማችሁ ቦታ?
እዛ ጋር ይዞኝ ሄደ። እንትኖቹ መኪኖቹ ደርድሮ አሳየኝ መጀመሪያ። አይ እንትኑ ራሱ ማለት ነው፣ ይሄ ፀሐይ ወደ 2 ሰዓት ተኩል 3 ሰዓት አካባቢ ያለ የደረስነው እዛ፣ በዛን ሰዓት የሚወጣው ፀሐይ ራሱ ነው ያሳየኝ ብርሃኑ በራሱ በቃ ቆሞ የቆሙበት ቦታ ቦታው ራሱ ምንም አልተሳሳትኩም። እሱን አሳየኝ። ከዛ ምን ይለኛል? አደጋ አለ፣ ጦርነት አለ፣ እንዳትወጡ ብሎ ይጽፍልኛል። በወርቃማ እሱም ይጽፍልኛል። እኔ ደግሞ አለሁ እንዳትወጡ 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 ይለኛል። እኔም ደግሜዋለሁ በአንደበቴም ማለት በስጋም ሆኜ ደገምኩት። ከዛ እኔ ያው ሌሎች የነገሩኝ ለእንትኖቹ የራሴ ጨረስኩኝ። በዚህ ላይ አሳየኝ እንደዛ አድርጎ ሌላ ማስተላለፍ ያለው ለልጆች መሰለኝ፣ ግን ለእኔ ስለማይመለከተኝ ለእኔ አላሳየኝም። ሌላ ልጅ ነች የነገረችኝ ለአገልጋዮቹ አሳሪፎቾቹ ለአንተ ይሄ ያረግልሃል፣ ቅዱስ ጊዮርጊስ አንተን ይሄ ያረግልሃል እያልሽ እየዞርሽ ለሁሉም መልእክት አስተላልፈሻል አለች። ለእኔ ግን አልታወቀኝም። መንገድ ላይ ነች የነገረችኝ ልጅቷ ራሱና አንቺ ግን እንደዚህ ስትይ ነበር፣ እኔ ይታወቅሻል አለች። አልታወቀኝም አልኳት። ከዛ ሲመልሰኝ በምን መለሰኝ መሰለ? ከፈረው ሲያወርደኝ በትንሽዬ ፍጡር ነው የሆንኩኝ፣ አላውቅም። እችን የምታክል በቃ እችን እና ክንፍ እችን የሚያክል ክንፍ አለኝ። በክንፍ ነው የወረድኩኝ። በክንፍ ወርጄ እንትኑን ቃንቼ እና ይሄ እቺ ክቧን የምንቀመጥባት እንደዚህ ዞሬ መጠመቂያ ቦታውን እንደዚህ ዞርኩኝ።
መጠመቂያ ቦታውን
በክንፍ ዞርኩኝና ወደ ራሴ ገባሁ። ምንም አይነት ምጥ የለም፣ ጭንቀት የለም፣ ምን የለም። ወደ ራሴ ገባች ነፍሴ። ከዛ የነበረ ደስታ አላውቅም። ራሴን አሁን ላይ ፈታሁት። ራሴ ፈትቼ ነው የወጣው። የክርስትና ስሜም የጠየቀኝም የለም። ከዛ ቁጭ አልኩኝ። እንትን አጥምቁኝ አልኳቸው። አጠመቁኝ። ጭንቀት የለም ምን የለ። ከዛ ወጣው። እዛው ቆሜ ቅዱስ ጊዮርጊስ ሆይ አመሰግናለሁ፣ ለእኔ ይሄ አይገባኝም፣ ኃጢአተኛ ነኝ፣ የመጣሁት ለሌላ ነበረ፣ አንተ የመለስክልኝ ሌላ ነው እና አመሰግናለሁ። ከዚህ በላይ ግን አንተ ጋር ማለት እዚህ መምጣት አልችልም። ሞገስህ ከባድ ነው፣ ግርማ ሞገስህ ይገርማል። በቃ እጹብ ድንቅ ብዬ ለዓለም መሰክርልሃለሁ፣ ለልጅ ልጆቼ እመሰክራለሁ ብዬ ከዛች ግቢ ወጣ። ተሳልሜ ተሰናብቼ ወጣሁ። ይሄን ይመስል ነበር አምስተኛ ቀን።
እንግዲህ የዛን ጊዜ ይሄንን መልእክት እንዳየሽ መንገድ ላይ የጸጥታ ችግር እንደሚገጥም መሄድ እንደሌለባችሁ ሙሉ ተጓዦች ያየሽውን ነገር ለእኛ ለተወካይ አስተባባሪዎች መናገር አልቻልሽም ነበር ወይስ ነግረሻቸው ነበር?
አልነገርኩም። ያልነገርኳቸው ምክንያት አስተባባሪዎቹ ያምኑኛል በእርግጠኝነት ስለሚያውቁት። እዛ ግን ብዙ ነገር ታያለህ እኮ በምስክርነትም ብዙ ነገር እያየሁ ነው የመጣው፣ እየሰማው ነው የመጣው። ገባህ አለ ሁሉም አንድ ያመለጠኝ ምስክርነት የለም ከእናንተ እና እያየሁ ስለነበር አይቼዋለሁ። እንትን ብያለሁ። ምን አለ አሁን ጦርነት ይሆን ከዛ በፊት ሽፍቶች ይሆን የሚገጥሙን ደግሞ ያየሁት እኔ ምንም ነገር ስንሆን ስላላየው confidence አለኝ። ምንም ነገር አንሆንም የሚለው ነገር አለ። የሆነ መስተጓጎል ልትኖር ትችላለች አልኩኝ። ግን ጦርነት አልመሰለኝም፣ ሽፍቶች ነው የመሰሉኝ። ሊወስዱ ይችላሉ፣ ንብረት ሊወስዱ ይችላሉ። ብናገር ግን ማንም አያምነኝም አልኩኝ። በቃ ብናገር ማንም አያምነኝም እና ምን አጨናነቀኝ? ፈጣሪ እምለዋለሁ ብዙ ጊዜ ይሄ የእግዚአብሔር መልእክተኞች ሆነው የሚሰሩ አሉ አይደል? በዓለም ላይ እንደ normal ሰው ሆኖ የሚሰሩ አሉ። እንደዚህ ነው እንደዚህ አታርጉ ምናምን የሚሉ እኮ አሉ፣ የእግዚአብሔር ልጆች አሉ። ግን ሰው ፊት አታቆመኝ ነው የምለው እኔ ለእግዚአብሔር ስለምንም ሰው ፊት እንዳታቆመኝ ነው የምለው እና አልተናገርኩም። ልክ ሲገጥም ግን ምን አልኩኝ? ምንም አንሆንም አልኩት ልጁን ጠርቼ እንደዚህ እንደዚህ አይቻለሁ፣ ምንም ግን አንሆንም፣ በእርግጠኝነት ምነግርህ 100% ተማመንብኝ፣ ቅዱስ ጊዮርጊስ ይሄ እንዳለ ሁሉም ነገሩ ነው ያሳየኝ፣ ውበቱ ማለት ነው። ምንም ነገር አንሆንም፣ እንደማንሆን 100% አልኩት፣ አሳይቶኛል። ግን ይሄ እንደሚገጥመን ግን ነግሮኝ ነበረ። ሰው አያምንም ብዬ ነው አልኩት። ልክ ነሽ አለኝ እሱ። ለእኛ መናገር ነበረብሽ ግን አለኝ። አይ እናንተ እኮ ታምናላችሁ አውቃለሁ፣ ህዝቡ ግን አያምናችሁ፣ ለምን ሌላ ውስጥ እንገባለን አልኩት። አጉል ጻዲቅ ነኝ አይነት ይመስላቸዋል ለሰዎች። ገባህ አይደለ? ጻዲቅ አይደለህም እኮ፣ ጻዲቅ ሆኜ አይደለም እኮ ያሳየኝ፣ ኃጢአተኛ እንደኔ ኃጢአተኛ የለም። ግን እንደዚህ ነገር አልፈለግኩም እኔ በቃ በግልጹ ነው የምነግራችሁ አልኩት ለሱ። ሰው ስለማይቀበል ከዚህም በላይ ቢያሳየኝ እኔ አልነግራቸውም አልኩት። ከዛ ደግሞ አደጋም ስላላየሁ ነው፣ አደጋ አላየሁ በቃ ያሳየኝ ቆምን፣ ህዝቡ ያው ግርግር ወደዚህ ወደዚህ ሲል ረጅም ሰዓት ቆመን ግን አሳይቶኛል። በቃ እች ነው ያሳየኝ። ምንም አይነት ችግር አላሳየኝም። ወይ ስንመታ ወይ የሆነ ነገር ስንሆን ምናምን ሰው ሲሞት ምናምን አላሳየኝም። እና ተረጋጉ፣ ሰላም ነው፣ ለህዝቡ ማረጋጋት ሰላም እንደሆነ ብዬ ለአስተባባሪው ነገርኩት። እሱም ተናገራቸው። ግማሹ ለምን አትናገርም ያላለ፣ ያው አሁን አልፏል ባትሉኝም ግን አልናገርም ነበር አልኳቸው። ብዙ ሰዎችም ጠይቀውኛል። ባትሉኝ አልናገርም፣ ምክንያቱም አናምንም እኛ ሰዎች፣ ሁሉም ተቀባይ ነው ማለት አይደለም አልኳቸው ማለት ነው። ደግሞ እውነትም ቅዱስ ጊዮርጊስ በሚገርም በቃ እውነቴን ነው አላሳፈረኝም። እኔ እንዳሳየኝ ተንከባክቦ ቅዱስ ገብርኤልም ስናርፍ እኮ በቃ በሚገርም ምንም ነገር ሳናጣ፣ ውሃ ሳናጣ፣ ምግብ ሳናጣ ተመችቶን፣ እኔ አላቅም የተጨነቅኩት ነገር የለም። እኔ የሚያለቅሱ ነበሩ፣ የሆነ ነገር ሲሉ ነበሩ ምናምን ብዙ ሰው ሲጨነቅ ነበረ። እኔ አንድ ጭንቀት ፊቴ ላይ አይታይም ነበረ። መች ልጅ ነበረች እኛ ጋር ቶንሲል በጣም ቶንሲሏን አብጦ አፏ ሁላ ዘግቷት ነበርና ሕክምና ይዣት ሄጃለሁ ከአስተባባሪዎቹ ጋር። ይሄን ያህል በቃ ደፍሬ ግን እንደዛም ሆኖ ምንም ሳልፈራ አንተ አለህ ብዬ ሆስፒታል ወስደን መርፌ አስወግተን ምናምን ይዣት ነው የመጣው እና በቅዱስ ጊዮርጊስ በፈጣሪ በጣም ተማምኜ ነበረ። ብሞትስ ያን አያስጨንቅም እኮ፣ ነፍስ ከስጋም እኮ ለይቶ እኮ አሳይቶናል እኮ። እና ፍቃዱ ያርግ ነው የምትለው በዛ ቦታና ምንም አልተጨነቅኩም እኔ። እና ይሄን ይመስል ነበረ።
እንደው በርሜል ቅዱስ ጊዮርጊስ አንቺ አሁን በመሄድሽ አገኘሁ የምትዩ በረከት እስቲ?
በጣም ብዙ በረከት። አሁን ሰው በምናምን በኑሮ ምናምን ሊመስለው ይችላል። አንድ ነገር ነፍሴ እንዴ እግዚአብሔር ፊት ማለት ነው። ከዚህ በፊት ያመኝ ነበረና ብዙ ጊዜ ስቃይ አልፈልግም። በጣም እታገላለሁ፣ መንፈስ ስላለ እታገላለሁ። ብዙ ጊዜ ፈጣሪ ወይ አታሰቃይኝ እንዴ ውሰደኝ ሁላ የምልበት ቀን ነበር። ከምሬ ነው። ሞት እንደ ቀላል፣ ሞት እንደ ረፍት አረገው ነበረ ከዚህ በፊት። ለእኔ እኮ በጣም ለነፍሴ ነፍሴ ምን መሆን እንዳለባት፣ እንዴት መጓዝ እንዳለባት፣ ለስጋዬ አይደለም፣ እንዴት መሆን ከፈጣሪዋ ጋር እንዴት መቆራኘት እንዳለባት ተምሬበት የመጣ ነው። ከዚህ ሞት ፈራው። ከምሬ ነው ሞራ ምን ይዤ ነው ፈጣሪ ፊት የምቆመው? ልሙት ምናምን የምል የነበረው፣ ግደለኝ ውሰደኝ የምለው የነበረው የትኛው ስቃይ ተሰቃይቼ ነው? ምን ሆኜ ነው? ምን ስለሆንኩ ነው? ፈተና እኮ አለ በዓለም ላይ፣ ግን ምን ይዘህ ነው ፈጣሪ ፊት ምን ይዘህ ለመቆም ነው ልሙት የምትለው? አሁን ልሙት የሚባለው ነገር ምን ሰርቼ ነው ነው የምለው። ከምሬ ነው። ሞት ፈራው እዛ ደርሼ ከመጣ በኋላ። ቢያንስ ለነፍስህ ምን እንደሚያስፈልጋት፣ ማንም እንደማያድንህ አይቼዋለሁ እኮ። ይህ ህዝብ ጠፍቷል ሲለኝ ማን ያስታርቀሃል? ከምሬ ነው። ማን ነው የሚያስታርቀን ከፈጣሪ ፊት? ምን ሰራን? እና ለነፍስህ እንድትጨነቅ ነው። እዛ አሁን እዛ ሄደህ መመለስህ ለሌላ ለስጋ ብቻ አይደለም፣ ለነፍስህ ምን ሰርታ ነው ፈጣሪ ፊት የምትቆመው? ምን ሰርቼ ነው የምቆመው የሚለው ሁሌ ጭንቅላት ላይ ይመጣል፣ ሁሌ በየቀኑ። እና ከዚህ በላይ በረከት አለውኝ። ጤናዬም ደህና ሆንኩኝ። ከምሬ ነው።
ከዛ ደግሞ የጠየቅኩት እዛው የጠየቅኩት ነገር ነበር። እሱም እዚህ ስመጣ መለሰ። አንድ ቀን ምስክርነት እሰጥበታለሁ። እሱ ራሱ ስለጀመረው ማለት ነው። የጠየቅኩትን እያንዳንዱ መልሶልኛል፣ አላሳፈረኝም። ግን ባይመልስልኝም አላየ እዛ ቦታ ደርሰ መምጣት ራሱ ትልቅ ህይወት ነው ለኔ። በቃ ህይወት ነው የምለው። ነፍስህን እንዴት ማኖር እንዳለብህ፣ እንዴት ከነፍስህና ስጋህን እንዴት አስታርቀህ መኖር እንዳለብህ የምትማርበት ቦታ ነው። አይመለስም። ማይመለስለት ሰው አለ ብዬ አላምንም። በእርግጠኝነት ሁሉም ተመልሶለት ነው የሚመጣው። ግን ባይመለስም አይተው የምትመጣ እጹብ ድንቅ ነገር እኔ በዚህ ነው የምገልጸው። ማለት የምትገልጽበት አንደበትም እኮ የለህም እኮ። ይሄ እኮ ዝም ብዬ ነው እያወራሁ ያለው እንጂ ገልጬዋለሁ ወይም ደግሞ መስክሬያለሁ ብዬ ለመርካት አይደለም። አልረካውም። ያየሁትን ነገር በንግግር ወይ ደግሞ ተናግረህ መስክሬያለሁ ብለህ የምትገልጸው ስላልሆነ ግን ሁሌ ስጋዬንም ነፍሴንም ግን ትመገበዋለች። ከምሬ ነው። እየተመገበችው ትኖራለች። በቃ ሁሌም ያን ነገር ሳረሳ እየመገበችው እየተመገብኩኝ እኖራለሁ እንጂ አሁን በሌላ በረከት ሙሉ ነው፣ ሁሉም ሙሉ ነው ለእኔ። ፈተናዎች ቢኖሩም ከዛ በኋላ እኮ ብዙ ፈተና አለ። ግን ያም ራሱ የእሱ ውጤት ነው፣ የዛ ቦታ ውጤት ነው ያ ፈተና። ያ ፈተና ደግሞ ያልፋል፣ ጠይቄም ስለመጣ ማለት ነው። ፈተናው ማለት ጠይቄው መልሶ ያመጣው ነገር ስለሆነ መልሶልኛል ለእኔ። እሱ ደግሞ ሙሉ በሙሉ የጠየቁት ነገር ስለሆነ ያነሳልኛል በእርግጠኝነት። ነገም ደግሞ እመሰክራለሁ፣ በእሱ ጉዳይ እመሰክራለሁ። እና ከዚህ በላይ በረከት የለም። አላየ ለነፍስ ነው፣ ከምንም በላይ ነፍስ ነው። ነፍስ ነው የምትድነው። ስጋህማ እኮ ስንት አመት ትኖራለህ? ስንት አመት ነው በዚች ዓለም የምንኖረው? ደላንም ተሰቃየንም መሞታችን አይቀርም። የስጋ አይደለም ጥያቄው፣ ነፍስህ ተፈውሳበት የምትመጣ ቦታ ነው ያ ቦታ።
ይህንን በሀገር ውስጥና ከሀገር ውጭ ሆኖ ይህን ሚዲያ ለሚከታተሉ እህት ወንድሞች የመጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
አሉባልታ አትስሙ ነው የምለው እኔ። ማንም አወራ ማንም አወራ አሉባልታ አትስሙ። ቦታው እጹብ ድንቅ ትክክለኛ ቦታ ማለት በዓለም ላይ አሉ የተባሉ ማለት ማአት ጸበሎች እኮ አሉ አይደለ? በቃ ሰው ልጅ የሚድንበት የአዳም ዘር የሚድንበት ይሄ ቦታ ነው። ሌላ ቦታ አይድንም እያልኩኝ አይደለም፣ ግን ነፍስህንና ስጋህን አስታርቀህ የምትኖርበት ቦታ የምታይበት ማለት እንድታስታርቅ ነፍስህንና ስጋህን እንድታስታርቃቸው እሱ ነው እኮ አቅቶን ያለው አይደለ? ለስጋችን እየሮጥን ስላለን እኮ ነው እየተጎዳን ያለ ነው። እኔ እናንተ እያጣላን ያለው እኮ በስጋ ነው አይደል እንዴ? ስልጣን፣ ብር፣ እሱ እኮ ነው እያጣላን ያለው። ሌላ እኮ እያጣላን ያለ ነው። ዘረኝነቱ፣ ጭካኔው ምኑ በዝቶ ያለው እኮ ለስጋ እየተጨነቅን ስለሆነ ነው። እና እኔ ቦታው ማንም ሰው ማንም ይበል ማንም ማንም ሳይጠራጠር ቢያየው ነው የምለው። እኔ ሁሌ የምጸልየው ለሁሉም ሕዝብ ይድረስበት ነው የምለው። በቃ ቅዱስ ጊዮርጊስን ሁሌ ቦታህን ይርገጡ። ከየትም መጥቶ ይሄ ፈረንጅ ነው አበሻ ነው እንዲህ ነው ሳይሆን የአዳም ዘር ሁሉ አንተ ቦታ ይርገጥ ነው ብዬ የምጸልየው እና መጥተው ይዩት፣ ይፈወሱ፣ ይዳኑ። ይሄ የነፍስ ነው እንጂ የስጋ ጉዳይ አይደለም። እኔ በዚህ ነው የምገልጸው ያ ቦታ።
እሺ እህቴ እግዚአብሔር ይስጥልን። ያው ይህንን በጎ ሀሳብ መጥተሽ ስላካፈልሽ እናመሰግናለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከወይዘሮ ሸዊት ጋር የነበረን ቆይታ ይሄን ይመስል ነበረ። ሁል ጊዜ የተለመደ መንፈሳዊ ትብብራችሁን እንዳትረሱ ማስታወስ እፈልጋለሁ። በስተመጨረሻ እንግዲህ እንደ ዶርቃ ሚዲያ ቤተሰቦች ካለን 31,500 subscribe መካከል 12% ብቻ ነው subscribe አድርጎ ፕሮግራማችንን የሚከታተሉት ነው። እና subscribe ስታደርጉ subscribe አድርጋችሁ ከዛ የደወል ምልክቷን በመጫን ሁል ጊዜ ቪዲዮ በምንጭንበት ጊዜ notification እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ። ይህ ሁል ጊዜ ለቤተ ክርስቲያን ድምፅ ሆኖ የሚያገለግል ሚዲያ ነው። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ ማለት እፈልጋለሁ። ሰላም ሁኑ።